ተመልካቾች፣ ዮሐንስ ፍስሐ ነኝ። አብራችሁን ቆዩ። በዳውሮ ዞን ከፍተኛ የቅቤ ምርት ቢኖርም የገበያ ትስስር ባለመኖሩ አምራቾች፣ አርሶ አደሮች ተጠቃሚነት አናሳ መሆኑ ተገለጸ። በአካባቢው ያለው የመንገድ ችግርም አምራቾቹ በቀላሉ ወደ ገበያ ማድረስ እንዳይችሉ አድርጓቸዋል። አስማረ ብርሃኑ ተከታዩን ያቀርበዋል።
በዳውሮ ዞን እንስሳትን ተንከባክቦ ተመጋቢው የሚወደውን ቅቤ ከዓመት ዓመት ማምረት የተለመደ ነው። ቅቤ በአካባቢው ዋና የኢኮኖሚ ምንጭም ነው። በተለይ በዓላት ሲመጡ የቅቤ ገበያ ይደራል። ሻጭና ሸማች ባያሌው ይገናኛሉ። ለገና ዋዜማ በዞኑ ማራቃ ወረዳ ሮቢ ገበያም በበዓል ዋዜማ ተጨናንቃለች። ቅቤ አምራች እናቶችም ስለ ቅቤያቸው ተፈላጊነትና እየሸጡ ያሉበትን ዋጋ ነግረውናል።
የዳውሮ ቅቤ ጥሩ ነው፣ ጣዕሙም ተወዳጅ ነው። ምንም የማይጨመርበት ንጹህ ስለሆነ 1 ኪሎ ለጋ ቅቤ 210 ብር፣ በሳሉን ደግሞ 235 ብር እየሸጥን ነው።
ለበዓል ማድመቂያቸው ቅቤን ሲሸምቱ ያገኘናቸው ገበያተኞችም ስለ ሸመታቸው እንዲህ ብለውናል።
አመት በዓል ሲመጣ ያው ቅቤን እንገዛዋለን። አሁን ይሄ ለቤተሰቦች ለማካፈል ነው። ወደ 6 ኪሎ አካባቢ ገዝቻለሁኝ። ብዙ ቤተሰቦች ስላሉኝ አሁን ገበያ ስመጣ ከታርጫ የተሻለ ሁኔታ አለ። ታርጫ ላይ 250 ነው 1 ኪሎ። እዚህ ጋር ስመጣ አሁን 235 ብር ነው የገዛሁት 1 ኪሎ። ስለዚህ ገበያው የተሻለ ሁኔታ አለ። የአመት በዓል ገበያም ቢሆን ጥሩ ነው አሁን።
ቅቤን በጥንቃቄ አምርተው ለገበያ በማቅረብ ኑሯቸውን ይደጉማሉ። የቅቤ ምርት ለዳውሮዎች ከምንም በላይ ነው። እነዚህ ሌት ተቀን ታትረው ቅቤን በማምረት ኑሯቸውን የሚገፉ አርሶ አደሮች ከምርት በኋላ ገበያ ለመድረስ የመንገድ ችግር ፈተናቸው ነው።
የመንገድ ችግር አለብን። መንገድ አልተሰራልንም። ከቤታችን እዚህ ገበያ ለመድረስ አድካሚ መንገድ እንጓዛለን።
የዞኑ እንስሳትና ዓሳ ሀብት መምሪያም ለቅቤ ምርታማነት ዋና ተግዳሮት የሆነውን የመንገድ ችግርን ከሚመለከተው አካል ጋር ተነጋግሮ የመፍታቱ ሂደት እንደተጠበቀ ሆኖ የመኖ ዝርያን የማባዛቱና ወተት ሰጪ የሆኑ የምርጥ ዘር ላሞችን የማባዛቱ ሂደትም ለቅቤ ምርታማነት ጥሩ ፋይዳ እየፈጠረ ስለመሆኑ ገልጿል።
የወተት ምርታማነቱም ከነበረበት በአንድ ላም የአገረሰብ ላም በአማካይ ከ1 ሊትር በአማካይ ከሚሰጥበት ወደ 6.5 ሊትር በተሻሻለ ዝርያ በተለያየ ደረጃዎች አሉ። እስከ 18 ሊትር የሚያገኙ አርሶ አደሮች ያሉ ሆኖም ግን አማካይ የዞኑ የወተት ምርታማነት ወደ 6.5 ሊትር እየደረሰ ያለበት ሁኔታ ነው።
በቅቤ ንግድ የተሰማሩ ግለሰቦችም በዞኑ ከአርሶ አደሩ የቅቤ ምርትን ሰብስቦ በቀላሉ ለነጋዴ የሚያቀርቡ የህብረት ስራ ማህበራት አለመኖራቸው ስራቸውን አዳጋች እንዳደረገባቸው ነው የነገሩን።
እንደ ወረዳው አሁንም እኛ ጋርም እንደዛ ቢሰራ፣ በተደራጅቶ የሚሰሩት ዩኒየንም ቢኖር ቢከፈትልን ስራውን ያቀልልናል። ጥሩ ነው። ቀልጣፋ አገልግሎትም ሰው መጥቶም አያጣም። አመት በዓልም ላይም አቅራቦት ማነስም ላያጋጥም ይችላል።
በዞኑ የቅቤንም የገበያ ትስስርን ለመዘርጋት የተቋቋመውና በመስራት ላይ የሚገኘው ኦይሳ የዳውሮ የገበሬዎች ሁለገብ ህብረት ስራ ዩኒየን ውጤታማ ስራ አልሰራም።
እኛ እዚሁ በዚሁ ዙሪያ አድርገን የምንሸጠው እና የምናደርገው ያው ቅቤ ስራ ላይ የተመቻቸ ነገር ብዙም የለም።
መንግስት ድጎማ ከሚያደርግባቸው መሰረታዊ ፍጆታዎች መካከል ስንዴ፣ ዘይትና ስኳር ይገኙበታል። በመሰረታዊ ፍጆታዎች ላይ የገና በዓልን አስመልክቶ የአቅርቦት እጥረት እንዳይከሰት በስርጭቱና በአቅርቦቱ ላይ ክትትል እያደረገ እንደሚገኝ የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር አስታውቋል። ወይንሸት ደጀነኝ።
በአዲስ አበባ ቂርቆስ ክፍለ ከተማ ነዋሪ የሆነችውን ወይዘሮ ሀና ስለሺን በክፍለ ከተማው በሚገኘው ታታሪ ቁጥር 1 ሸማቾች ማህበር ውስጥ ነው የገና በዓልን አስመልክቶ የተለያዩ ምርቶችን እየገዛች ያገኘናት። ከሸማች ማህበሩ የምትገዛው ምርቶች የዋጋ ቅናሽ እንዳላቸውና ማህበረሰቡንም ተጠቃሚ እያደረገ እንደሚገኝም ትገልጻለች።
በበዓል ጊዜ ያው ዶሮም አለ፣ ሽንኩርት አለ፣ ካሮት አለ፣ አይብ፣ ሁሉ ነገር አለ እዚህ ጋር በሚቀርቡት ለበዓል ሽንኩርት ማለት ነው። ገበያ አሁን ፒያሳ 13 ብር ብንገዛ እዚህ 11 ብር 10 ከ50 እናገኛለን። እንቁላሉ እንደምናውቀው አሁን ማንም ላይ ያበሻ 5 ብር ነው፣ የፈረንጅ ደግሞ 4 ከ50 ነው። እዚህ በ4።
7000 አባላት ያሉት ታታሪ ቁጥር 1 የሸማቾች ማህበር በበዓላት ወቅት እንደ ዶሮ፣ ሽንኩርትና እንቁላል ለሸማቹ ህብረተሰብ ያቀርባል። በዘንድሮ የገና በዓልም የበሬ ቅርጫ ማቅረቡን ነው የሸማቾች ማህበሩ ቦርድ ሰብሳቢ የሆኑት አቶ ገብረ ክርስቶስ መብቶ የተናገሩት።
የተወሰኑ በሬዎች አስገብተናል። ለእኛም ለሌላው ወደ 8 በሬ ነው በዩኒየን በኩል ይገባል። ለእኛም ድርሻ ለተወሰኑ ሰዎች አምጥተን እንግዲህ በግለሰቦች ናቸው ለአራትም ለአምስትም ተደራድረው እንዳቅማቸው ረዘም ባለ ክፍያ እንዲከፍሉ ነው የምናደርገው።
መንግስት ልዩ ድጎማ እያደረገ ከሚያቀርባቸው መሰረታዊ ፍጆታዎች ውስጥ ዘይት፣ ስኳርና ስንዴ ይገኙበታል። በሀገሪቱ በተመረጡ 300 የዱቄት ፋብሪካዎች 648 ሺህ ኩንታል ስንዴ ይከፋፈላል። 40 ሚሊዮን ሊትር የፓልም ዘይትና 21 ሺህ ኩንታል ስኳር በየወሩ በመላ ሀገሪቱ ለህብረተሰቡ እንዲደርስ እየተደረገ ነው። የገና በዓልን አስመልክቶም የመሰረታዊ ፍጆታዎች አቅርቦት እጥረት እንዳይፈጠር በአቅርቦቱና በስርጭቱ ላይ ክትትል እያደረገ እንደሚገኝ ነው የንግድና ኢንዱስትሪ ሚኒስቴር አስታወቀው።
የኢትዮጵያ ንግድ ስራዎች ኮርፖሬሽን ጭምር በስሩ ያሉት የአለ በጅምላ፣ የእትፍሩት ብሎም ደግሞ የሸማቾች ህብረት ስራ ማህበራትን ዩኒየኖች ብሎም ደግሞ ግለሰብ ነጋዴዎችም ጭምር ትስስር የተፈጠረላቸው ያለ መስተጓጎል ለህብረተሰቡ እንዲያሰራጩ አቅጣጫ ስለተቀመጠ ክትትልም ስለሚደረግ በዚህ አግባብ ችግር የለም ማለት ነው።
ጤናማ የግብይት ስርዓት እንዲፈጠር ከበዓሉ ጋር ተያይዞ የተለያዩ ምርቶች ላይ አላግባብ ዋጋ የሚጨምሩ ነጋዴዎች በታማኝነትና በትጋት ዜጎቻቸውን ማገልገል ይገባቸዋልም ተብሏል።
ሸማቹን ለማገልገል የተቋቋመ ድርጅት ያለው ነጋዴ በዓልን ምክንያት በማድረግ አላግባብ ዋጋ ጭማሪ እንዳይኖር ከዚህም ውጭ ባሉት ማለት ነው ለበዓሉ አስፈላጊ ናቸው ተብሎ በሚታሰቡ ምርቶች ላይ ዋጋ ጭማሪ ማድረግ የለበትም። ሸማቹ ከተጎዳ ነጋዴውም ይጎዳል ማለት ነው።
በዓሉን አስመልክቶ በተለያዩ ምርቶች ላይ አላግባብ የዋጋ ጭማሪ የሚያደርጉ ነጋዴዎችን በንግድና ኢንዱስትሪ ሚኒስቴር በነጻ ስልክ ጥሪ 6319 እና የንግድና ውድድር ሸማቾች ጥበቃ ባለስልጣን 8478 ነጻ የስልክ ጥሪ በመደወል ጥቆማ ማድረግ እንደሚቻልም ሚኒስቴር መስሪያ ቤቱ አስታውቋል።
ከኮንታ ልዩ ወረዳ ከፍተኛ ቁጥር ያላቸው የደለቡ የቁም እንስሳት ለመሃል ሀገር ገበያ ይቀርባሉ። በልዩ ወረዳው አድላቢ አርሶ አደሮችም ዘርፉ አዋጪ ቢሆንም በአካባቢው ያለው የመንገድ ችግር ጫናና የገበያ ተደራሽነት ተጽዕኖ ችግር እየፈጠረባቸው መሆኑን ገልጿል። በኮንታ መያ ያለውን የበዓል ገበያ ባልደረባችን አስማረ ብርሃኑ እንደሚከተለው ያስቃኝናል።
በኮንታ ልዩ ወረዳ ዋና ከተማ የአማያ ገበያ በገና ዋዜማ ልዩ ድባብ ፈጥሯል። የመሀል ሀገር ገበያ በከፍተኛ መጠን በሚቀርቡት የቁም እንስሳት ገበያ በሻጭና ገዢ መካከል በዋጋ ለመግባባት የሚደረገው ክርክር ሌላው ድምቀት ነው። በተለይ እንዲህ በበዓላት ወቅት።
ዳንዳይ 13 ኮንሰክቢ እክክ
ልዩ ወረዳው ሰንጋዎች ወደ ሀገሪቱ የተለያዩ አካባቢዎች የሚጫኑ ሲሆን በገበያውም ተፈላጊ ናቸው። አቅርቦታቸውም ከፍ ያለ ነው።
አሁን በብዛት እንግዲህ የኮንታ ከብት በብዛት የሚፈለገው ስብነት አለው፣ ስጋውም ደግሞ ጣዕም አለው። አዲስ አበባ፣ ወልቂጤ ሰባት ቤት ጉራጌዎች ይፈልጋሉ፣ ጅማም ይፈልጋል በብዛት የእኛን ከብት።
ቅዳሜና ሐሙስ ከጭዳና ከአመያ ከተማ ወይም ገበያ ወደ ማዕከላዊ ገበያ የሚቀርበው የእንስሳት ብዛት አነሰ ቢባል ከ50 እስከ 60 ኤፍሳርና አይሱዚ ወደ ማዕከላዊ ገበያ ይቀርባል።
ለገና በዓል ሰንጋዎቻቸውን አድልበው ገበያ የወጡ አርሶ አደሮች ዋጋው እንደጠበቁት ባይሆንም እየተገበያዩ ነው።
ይሄ በሬ ወደ 13 ሺህ ትሸጣለህ በቤት አስቤ ይዤ መጣሁት። ገባ ሲመጣ ገባ እንትን ከገባ እንትን በሬ እርካሽ ሆነን ወደ 10 ሺህ ምናምን ሽጬለሁ። 10,700 ሽጬለሁ።
ዳለበደ ጎለፈ ጋምሳ ሂደ ቦራ ግድረ
አድልቤ ለመሸጥ ያመጣሁት በሬ ነው። በማድለብ ብዙ ጥቅም አገኛለሁ። ከበሬ በተጨማሪም በግ እያደለብኩ እሸጣለሁ። ይህን በሬ በ15 ሺህ እሸጣለሁ ብዬ ነበር፣ ግን 12 ሺህ ብቻ እየሰጡኝ ነው።
አመያ ገበያ ወደ ተለያዩ አካባቢዎች ሰንጋዎችን የሚጭኑ ነጋዴዎች የገዙበትን ከፍተኛና ዝቅተኛ የሰንጋ ዋጋና የገበያውን ሁኔታ ነግረውናል።
ከብትም ደግሞ በብዛት እየገባ ነው። ከፍተኛ ዋጋ እኛ እየገዛን ያለ ነው። እንግዲህ ዛሬ መጨረሻ 13,200 ብር ነው ትልቅ በሬ የገዛሁት። መካከለኛ 8,000 ብር፣ 8,000 ብር ከዛ በላይ ነው። ኮርማ ደግሞ እስከ 10,000 ብር እየተሸጠ ነው።
ሰንጋን አድልበው ለገበያ በማቅረብ ኑሯቸውን የሚደጉሙ አርሶ አደሮች ዘርፉ አዋጭ ቢሆንም በአስቸጋሪ መንገድ ብዙ ኪሎ ሜትሮችን ተጉዘው የገበያ ዕድል ስለሚያገኙ ችግር እንደሆነባቸው ይገልጻሉ።
ታርከ ወይትደ ጮራ ጮራ ናቲ በጣም ደለቦስ።
እኔን ጨምሮ በርከት ያሉ ሰዎች በአካባቢያችን ከብት እናደልባለን። ነገር ግን ከቀበሌያችን ተነስተን እዚህ ለመድረስ መንገዱ እጅግ አስቸጋሪ ነው። በዚህ ሁኔታ በዚህ ስራ መቀጠል ተስፋ አስቆራጭ ነው።
በልዩ ወረዳው የመንገድ እጥረት ለአርሶ አደሩ አስቸጋሪ ቢሆንም አሁን እየተሰራ የሚገኘው ቀበሌን ከቀበሌ ተደራሽ የሚያደርገው መንገድ ተስፋ ተጥሎበታል።
በዩራፕና በክልል መንግስት ድጋፍ በወረዳው በጀት እየተሰሩ ያሉበት ሁኔታዎች አሉ። ከዚህ በፊት መንገድ አጥቶ በጣም ተቸግረው የነበሩ ቀበሌዎች አሁን ቀበሌን ከቀበሌ ጋር የሚያገናኝ መንገድ ከተሰራ ወዲህ አሁን ከሞላ ጎደል ችግሮች እየተቀረፉ ያሉበት ሂደት አለ።
በኮንታ ልዩ ወረዳ በአማያ ገበያ በነበረን ቅኝት የበሬ ሰንጋ ከፍተኛ ዋጋ 13,200 ብር ሲሆን አማካይ ዋጋው 8,000 ብር ነበር። በአማያ የገና በዓል ዋዜማ በአማካይ የበግ ሙክትን 2,000 ብር፣ ከፍተኛው 3500 ብር ሲያገበያይ ተመልክተናል።
ተመልካቾች፣ አሁንም የበዓል ግብይት ዜናዎቻችን እንደቀጠሉ ናቸው። በአዲስ አበባ የሚገኙ ትልልቅ የንግድ መደብሮች የበዓሉን መቃረብ ተከትሎ ለበዓሉ የሚያስፈልጉ ምርቶችን እያቀረቡ ነው። የንግድ መደብሮቹ በሸማቾች መሞላታቸውና ግብይቱም ሞቅ ደመቅ ማለቱን የተከታዩ የአባዲ ወይናይ ዘገባ ያመላክታል። አብረን እንከታተል።
የገና በዓል መቃረቡን ተከትሎ በአዲስ አበባ የተለያዩ የንግድ መደብሮች የደንበኞችን ቀልብ ይስብልኛል ብለው የሚያስቡትን ዝግጅት ያደርጋሉ። ይህ ዝግጅት የንግድ መደብሮች ለሸማቾች ስጦታን እስከ ማበርከት ሊዘልቅ ይችላል። በቦሌ የሚገኘው ፍሬንድሺፕ ሃይፐር ማርኬት በከተማዋ ከሚገኙ ጥቂት የሃይፐር ማርኬቶች አንዱ ነው። የገና በዓል መቃረቡን ተከትሎ በመደብሩ የበዓል ዕቃዎችና ምርቶች እየቀረቡ ነው። የፍሬንድሺፕ ሃይፐር ማርኬት ስራ አስኪያጅ የሆኑት አቶ ወርቁ ታደሰ የገበያ ሁኔታ እየደራ ነው ይላሉ።
እንደምታዩት አስቀድሞ በደንብ ደመቅ ብሏል። እቃዎችንም በደንብ አዘጋጅተናል። Customer ኦችም ያው ከአሁኑ ጀምሮ እንግዲህ ዛሬ ገና 3 ቀን ይቀረዋል፣ ግን almost ከሳምንት በፊት ጀምሮ ጥሩ እንቅስቃሴ እየታየ ነው የሚታይ። ደምቆ ያልፋል ብለን እናስባለን።
በመደብሩ የተለያዩ ምርቶችን ለመግዛት ሲንቀሳቀሱ ያገኘናቸው ገዢዎች እንደሚሉት በግዙፍ የንግድ መደብሮች የሚከናወን ግብይት ጊዜን እንደሚቆጥብ ይናገራሉ። አገልግሎቱ ምቹ መሆኑን በመጥቀስ።
እዚህ መጥቶ በጣም ብዙ ነገሮችን ገብይቶ መሄድ ይቻላል። ቅድም እንዳልኩት በጣም የተለያዩ እቃዎች ስላሉ አቅርቦቱ ጥሩ ስለሆነ መተን በተመጣጣኝ ዋጋ ገዝተን መሄድ እንችላለን እና እሱን በጣም እንወደዋለን።
አዲስ አበባ በጣም እየተሰፋችም ነው። በዛው ልክ ደግሞ ሱፐር ማርኬቶች፣ ትልቅ ሃይፐር ማርኬቶች እየተከፈቱ ነው ያሉት እና በጣም ጥሩ ነው። የምንፈልገውን ነገር ሁሉ ገብተን አጥተን አናውቅም።
ሴፍዌይ ሱፐር ማርኬትም በሲኤምሲ በሚገኘው ቅርንጫፉ ለበዓል የሚሆን ዝግጅት ማድረጉን የገለጸው።
በበዓል ደግሞ ለየት ያለ ቅናሽ እናወጣለን። የተለያዩ እቃዎች እናወጣለን። ምግብ ነክ እቃዎች፣ የስጦታ እቃዎች የመሳሰሉትን፣ አትክልት የመሳሰሉትን እናወጣለን። ህብረተሰቡን በተሻለ ለማገልገል ሸማቹን ማህበረሰብ አቅሙን ያገናዘበ፣ ኪሱን ያገናዘበ አገልግሎት እንሰጣለን። ከ15% ጀምሮ እስከ 25% ድረስ ቅናሽ ያደረግንባቸው እቃዎች አሉ። አንዳንድ እቃዎች እስከ 50% ድረስ ቅናሽ ያደረግንባቸው እቃዎችም አሉ።
ተመልካቾች፣ የኢቲቪ